በአዲስ አበባ አስተዳደር የየካ ክፍለ ከተማ የአቅመ ደካማ ቤቶችን የማደስ መርሃ ግብር አስጀምሯል። በክፍለ ከተማው በዚህ ዓመት ከ600 በላይ ቤቶች እየታደሱ መሆኑ ተገልጿል። ከ300 በላይ የአቅመ ደካማ ቤቶችን በ3 ወራት ለማደስ መታቀዱ የተነገረ ሲሆን፣ ክፍለ ከተማው በጎ አድራጎት ላይ ትኩረት በማድረግ እየሰራ መሆኑ ተጠቁመዋል። ክፍለ ከተማው ሁለት የምገባ ማዕከላት ግንባታን ማስጀመሩን ዋና ስራ አስፈጻሚው መረጊያው ተበጀ የተናገሩ ሲሆን፣ ማዕከሉም ከ1500 በላይ ነዋሪዎችን ተጠቃሚ የሚያደርግ ነው ተብሏል።
ከ1500 በላይ ነዋሪዎቻችን በዘላቂነት የምገባ አገልግሎት እንዲያገኙ የሚያገኙበት መርሃ ግብር ይሆናል። በክፍለ ከተማችን በነዋሪዎችና በባለሀብቶች በርካታ ስራዎች የተሰሩ ቢሆንም አሁንም በተጎሳቆለ የቀበሌ ቤት የሚኖሩትን አቅመ ደካማ ወገኖቻችን ቁጥር ቀላል አይደለም። በዚህም መሰረት በዚህ ዓመት ከ600 በላይ ቤቶችን እያደስን ሲሆን በዛሬው ዕለትም ከ300 በላይ ቤቶችን እድሳት የማስጀመር ስራ እንገኛለን።
ክፍለ ከተማው የመዲናዋን ገጽታ ውብ ለማድረግ እየሰራ መሆኑን የገለጹት ስራ አስፈጻሚው የሕዝብ ጥያቄ የሆኑ ችግሮችን ለመፍታት እየተሰራ መሆኑን ጠቁመዋል።
በአጭር ጊዜ ውስጥ የሚከናወኑ ሌሎች የከተማችን አካባቢዎችና የክፍለ ከተማዎች ተሞክሮ መሆን የሚችል አንገብጋቢ የሕዝብ ጥያቄ በሆኑት ዋና ዋና የልማት ዘርፎች ላይ ተግባራዊ ለማድረግ በትኩረት እየሰራን እንገኛለን። ከእነዚህ ውስጥም የሕዝቡን አንገብጋቢ ችግር የሆኑትን የዳቦ አቅርቦትን ለማሻሻል የዳቦ መሸጫ ቦታዎችን በዘመናዊ መልኩ ለመስራት እየተረባረብን እንገኛለን።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ጥራቱ በየነ በመዲናዋ በችግር ውስጥ ያሉ የአቅመ ደካማ ቤቶችን ለማደስ በ60 ቀናት ውስጥ የሚተገበር እቅድ ተይዞ በትኩረት እየተሰራ ነው ብለዋል።
በከተማችን ያለው የኑሮ ጉስቁልና አሁን ካለው ዓለም አቀፍ ሁኔታ ጋር ተያይዞ እጅግ በጣም እየተወሳሰበና ፈጣን የሆነ ምላሽ የሚጠይቅበት ወቅት ላይ በመሆናችን በአሁኑ የ9 ወር አፈጻጸም ግምገማ መነሻ በማድረግ በተለየ እቅድ ለቀጣዮቹ 60 ቀናት የሚተገበር፣ በተለይ የክረምት ጊዜ ከመምጣቱ በፊት ፈጥነን ልንሰራቸው የሚገቡ ተግባራትን ለይተን ወደ ስራ ገብተናል። አንዱ ዛሬ አሁን እዚህ በየካ ክፍለ ከተማ የምናስጀምረው የአረጋውያን እንደዚሁም በችግር ውስጥ ያሉ ወገኖች እጅግ የደከሙ ምናልባት ለመኖር የማይመቹ ቤቶችን በፍጥነት አድሰን ክረምት ከመድረሱ በፊት በተሻለ ቤትና የኑሮ ሁኔታ ውስጥ እንዲገኙ ማድረግ አንዱ እቅዳችን ነው ማለት ነው።
ቤታቸው የሚታደስላቸው አቅመ ደካማ ነዋሪዎች በበኩላቸው ከዚህ በፊት በአስቸጋሪ ሁኔታ ውስጥ እንደሚኖሩ የገለጹ ሲሆን፣ አሁን ቤታቸው ሊታደስላቸው በመሆኑ ደስታ እንደተሰማቸው ተናግረዋል። የቤት እድሳት ለሚያደርጉላቸው አካላትም ምስጋና አቅርበዋል።
በጣም ያስጠላ ነበር አኗኗራችን ማለት ነው። የሆነ የሚያስጠላ ፍሳሽ የበዛበት ሽንት ቤት የሚገባበት ቤት ውስጥ ነበር የምኖረው። በቃ የአይጥ ጉሬ ነው እና ይህንን ራሱ ከዚህ ሁሉ እናቶች ተገኝቼ እድሉን በማግኘት በጣም ነው ደስ ያለኝ። እናቶች መታየት አለባቸው ብሎ ቀርጸው ያወጡትንም መሪያችንን ክቡር ጠቅላይ ሚኒስትራችንን አመሰግናለሁ። የእሳቸው ራዕይ ስለሆነ ማለት ነው።
አቅመ ደካማ ስለሆን፣ ጡረታ ስለሆን ይሄ ሁሉ የተደረገው ነገር ለኛ ከወደቅንበት እያነሳን፣ ዳዴ ከባልንበት ተንደርድረን በእግራችን እንደ ሕፃን ልጅ የምንሄድበት ቀን ስለሆነ እኔ በጣም ነው ደስ ያለኝ።
አሁን ጣሪያችን ያፈሳል። ከሌላም ቦታ የሚመጣ ፍሳሽ አለ፣ እንደ ጎርፍ የሚመጣ አለ። በዛ ላይ ደግሞ ሽንት ቤት የለንም፣ እየከፈልን እዚህ በተደራጀው እንትን ነው የምንጠቀመው እና በጣም ብዙ ችግር ነበረ። መሬቱ ተሰነጣጥቋል፣ ግድግዳው እንትን ብሏል፣ ጎሬ ሰርቶ ተሰነጣጥቋል፣ ከጥቅም ውጭ የሆነበት እና ወላ ሁሉ ሰው ሲመጣ ቤታችን እናፍራለን። እውነት ለመናገር መጋረጃ ሁሉ ጋርደን ነው የምንኖረው እና እግዚአብሔር ይመስገን እታች ወርዶ ማየቱ መንግስት በጣም ደስ ብሎናል።
በማስጀመሪያ መርሃ ግብሩም የመንግስት ስራ ኃላፊዎች፣ ባለሀብቶችና በጎ ፈቃደኞች ተገኝተዋል።